ሰላም ሰላም፣ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንደምናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደ ሁልጊዜውም በምትሰጡኝ comment በጣም ተደስቻለሁ፣ በጣም አመሰግናለሁ። አሁንም ከኔ ጋር አብራችሁ ቆዩ። Subscribe ያላረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። በዛሬው ዕለት የመጣሁት የፊትን ቆዳ በተመለከተ ነው። ዛሬ የምሰራላችሁ የፊት ማስክ የፊታችሁ ቆዳ never ever እንዳይጨማደድ፣ በዛ ላይ ደግሞ የተጨማደደ የተበላሸ ይሄ መስመር መስመር ያወጣ እዚህ ላይ በተለይ እዚህ ሀገር laugh line ይሉታል። በእኔ አስተያየት ግን laugh line አይደለም። በደንብ ካለመያያዝ የተነሳ ነው እዚህ ላይ የሚጨማደደው። በተለይ ደግሞ ያለ እድሜያቸው ብዙ የሚጨማደድባቸው ሰዎች አሉ። ለእነሱ መፍትሄ ነው ይሄ እና አብራችሁኝ ስሩ፣ አብረን እንስራ የፊቱን ማስክ ማለት ነው። አብራችሁን ቆዩ። ይኸውላችሁ በጣም ቀላል ነው። ይዤ የመጣሁት አንድ እንቁላል፣ የእንቁላሉን የምንፈልገው የእንቁላሉን አስኳል ብቻ ነው። የውስጠኛውን part እንደዚህ የውስጡን part ታወጡና የእንቁላሉን የውስጡን part ማለት ነው። በአስኳሉ ላይ የምንጨምረው እንደምታዩት ግማሽ ማንኪያ እርድ፣ ግማሽ ማንኪያ እርድ፣ ሌላ ደግሞ ግማሽ ማንኪያ apple cider vinegar ማለት ነው። Apple cider vinegar organic ኡን ብታገኙ ይመረጣል። ያው ይሄንን apple cider vinegar ነው የምጠቀመው እኔ። እርድና apple cider vinegar ነው የጨመርኩት። ይኸውላችሁ በደንብ ለውሰውና በደንብ ለውሱት፣ በደንብ አዋህዱት። ይሄንን ታዋህዱና በደንብ ትለውሱትና በዚህ ላይ የምትጨምሩት በጣም ቆንጆ እዩ vitamin E፣ ይሄ በሆድ የሚወሰድ vitamin E tablet ነው። ይሄንን ታብሌት እኔ ምን እንደማደርግ ልንገራችሁ። ይሄንን ታብሌት እንትን እለውና እንደዚህ እበሳውና እዚህ ውስጥ እዩ እጨምቀዋለሁኝ። አያችሁት? አያችሁት? ፈሳሹን ነው የምፈልገው፣ የ vitamin E ውን ፈሳሽ የሚዋጠውን ማለት ነው። በጣም በጣም ጥቅም አለው። ሁለቱን ነው የምጨምረው። ሁለቱን የ vitamin E oil ሁለቷን ፍሬ ጭምቅ አድርጋችሁ የ vitamin E oil ይኸውላችሁ፣ የ vitamin E oil ሁለት ፍሬ ያረኩበት። ይሄንን በደንብ ትለውሱታላችሁ ማለት ነው። በደንብ አድርጋችሁ መለወስ። የእንቁላሉን አስኳል፣ apple cider vinegar፣ ግማሽ የሻይ ማንኪያ እርድ እና ሁለት የ vitamin E oil። እነዚህን ይሄንን የትም Walmart ም ይገኛል። ይኸው ይዤው መጥቻለሁ። በደንብ ተለውሷል። ይሄንን እንግዲህ በደንብ አድርጎ ፊት መቀባት ነው። ፊቴን በሳሙና ታጥቤ ነው የመጣሁት። ይኸውላችሁ እዩት። አሁን ነው በሳሙና ታጥቤ የመጣሁት። ወዲያውኑ በንጹህ ፊት ላይ ምንም አይነት ነገር ስትቀቡ በንጹህ ፊት ላይ፣ የፊት ነገርና የጸጉር ነገር በንጹህ ላይ ሲሆን ነው ጥቅም የምታገኝ፣ ጥቅሙ more የምታገኙበት። እንደነገርኳችሁ ጸጉራችሁንም treatment ስትቀቡ በንጹህ ጸጉር ላይ፣ ፊታችሁንም ማስካችሁን ስታደርጉ በንጹህ ጸጉር ላይ አድርጉት። ጥቅሙን በደንብ እንድታገኙ ማለት ነው። ይሄ መቼስ የተበላሸ ያለ እድሜያቸው የተጨማደደ ፊትን ሁሉ የሚመልስ treatment ነው። በጣም የምወደው እኔ።
በምንም አይነት መንገድ ቆዳችን እውነቱን ለመናገር በእድሜ ብቻ አይደለም የሚጨማደደው፣ በኑሮም ይጨማደዳል። ጥሩ ኑሮ ከሌለ፣ ብዙ ብስጭት ካለ፣ በብዛት ጊዜ ደግሞ stressful የሆነ life ፊታችን ላይ affect ያደርጋል፣ ጸጉራችን ላይ affect ያደርጋል። ወዲያውኑ ጸጉራችንን ነው የምናየው ሲነቃቀል፣ ፊታችንም ያው ሲበላሽ ታያላችሁ። ለዛ ለዛ ይሄ መፍትሄ ነው። በጣም ቆንጆ መፍትሄ ነው። ተጠቀሙበት ሁላችሁም። አንገት የአንገት ነገር ያው ሁሌ እንደምነግራችሁ ነው። አንገት እንግዲህ እሺ፣ እኔ አንገቴን ሁል ጊዜ በደንብ ነው አብሬ የምቀባው። ከፊቴ እኩል ነው የማዳርሰው እስከዚህ ድረስ፣ እስከ ታች ድረስ፣ እስከ ታች ድረስ እንደዚህ ቀቡት። ጥቅሙን ታዩታላችሁ። እውነቱን ለመናገር ትልቅ ጥቅም ነው የምታገኙበት። እንደዚህ አድርጉና ፊታችሁን እንደዚህ ተቀቡና ለ30 ደቂቃ ምንም ነገር ሌላ ጭንቀት ምናምን ሳታስቡ relax የሚያደርጋችሁን classical ሙዚቃ ከፍታችሁ ወይም ቁጭ በሉ ወይም እንደዚህ እንትን በሉ፣ ጋደም በሉበት ወደኋላ እንደዚህ ማለት ነው። ትቀቡ ደግሞ እቺንም እንዳትረሷት እዚህ አፋፋችን ጋር እቺ በደንብ አድርጋችሁ ሁሉንም አዳርሱት። በቤት ውስጥ ሁለት ሰው ካለ ይሄ ለሁለት ሰው በቂ ነው። ያው አንድ አንድ የእንቁላል አስኳል ስለሆነ ግማሽ ማንኪያ turmeric ስለሚጨመርበት ነው እንጂ ይሄ ለሁለት ሰው በቂ ነው። እዩት፣ የተረፈውን አያችሁት። ግን ከዛሬ ሌላ አሳድሮ መቀባት አይቻልም። አሁን የተቀባችሁትን ይሄ የተረፈው መድፋት ነው ሰው ከሌለ። ሁለት ሰው ካለ ሁለት ሰው ይጠቀማል። ሁለት ሰው ከሌለ ግን የተረፈው ለነገ አይሆንም። የዛሬው ለነገ አይሆንም። ዛሬ የተሰራው እንቁላል ስለሆነ ማለት ነው። Fresh ኡን ወዲያው የሰራችሁትን ወዲያውን ተቀቡ። ይሄንን 30 ደቂቃ ቆየዋለሁ ፊቴ ላይ። 30 ደቂቃ ቆይቼ እመጣለሁኝ። እዩት፣ ይሄንን ይመስላል። እንዳያችሁት ልክ እንደዚህ እንደሚያበራው፣ እዚህ ላይ ፊቴ ላይ እንደሚያበራው እንዲህ ነው የሚያደርገው ፊታችሁን። በሳምንት ሁለቴ ወይ ሶስቴ መቀባት ይቻላል። 30 ደቂቃ የሚቆየው ይሄ በቃ ምንም አያስቸግርም። የሚወራርድ ነገር የለው፣ ምን የለው። ራሱ ጥብቅ ብሎ በኋላ ከ30 ደቂቃ በኋላ ተመልሼ አሳያችኋለሁኝ። በጣም ቆንጆ የሚያደርግ ነገር ነው። Please ተጠቀሙበት። ፊታችሁን ያሳምርላችኋል። ይሄ ወንዶችንም ሴቶችንም ነው የሚመለከተው። የፊት ቆዳ ማሳመር ማለት ነው። የተረፈኝን ደግሞ አሁን እጄን እዚህ ላይ ይሄንን እጄን እንደዚህ እያደረግኩ ሁል ጊዜ እንደምላችሁ እጃችሁንም ፊታችሁንም ስታሳምሩ እጃችሁንም ቀቡት። ይሄንን በደንብ እዚህ ላይ አያችሁት? እዚህ ላይ በደንብ ቀቡት። የተረፈውን ለምን ይደፋል አይደለም? እንደዚህ አድርጎ መቀባት እጅ ላይ ፊታችን እንደሚያምረው ሁሉ እጃችንንም እንዲያሳምርልን ማለት ነው። አያችሁት? እኔ በደንብ እንደዚህ ተቀብቼው ቆይበታለሁኝ። የእጃችንንም የፊታችንንም ሁሉንም እንዲያምርልን ማለት ነው። ይኸው እንደዚህ ፊቴንም እጄንም እንደዚህ ተቀባብቻለሁኝ። እንግዲህ ከ30 ደቂቃ በኋላ እንገናኝ። ሁላችሁም ተቀቡ፣ እንድታምሩ ስለምፈልግ ነው። ይሄ ምንም አይነት side effect የለውም። ይሄንን ነው የምነግራችሁ። ለሁሉም አይነት type of skin ነው የሚሆነው። ለ dry ም፣ ለደረቅም፣ ለ oily ለሆነ skin ም ለሁሉም ይሆናል። ሁላችሁም ተጠቀሙበት። እንግዲህ በኋላ እንገናኝ። Bye. Hi፣ 25 ደቂቃ ነው ይሄ፣ 25 minutes። ይኸው ድርቅ ነገር ብሏል። እንደ እንትን እንዲህ ብታደርጉትም ፍርፍር ፍርፍር ነው የሚለው። እና አሁን ይሄንን በሳሙና፣ በለብ ባለ ውሃና በሳሙና ነው የምታጠበው። በኮኮናት ሳሙና። መጀመሪያ ለብ ባለ ውሃ ትታጠባላችሁ በሳሙና። ከዛ በኋላ ደግሞ በቀዝቃዛ ውሃ ታለቅልቁላላችሁ ማለት ነው። ታጥቤ ደግሞ እመለሳለሁ። ሰላም፣ ይኸው ፊቴን ታጥቤ መጥቻለሁ። እንደነገርኳችሁ በሳሙናና የምትታጠቡት በሳሙናና ለብ ባለ ውሃ ትታጠቡና ከዛ በመጨረሻ ደግሞ በቀዝቃዛ ውሃ በደንብ ትታጠቡታላችሁ። በቀዝቃዛ ውሃ መታጠቡ ለፊታችን ቆንጆ ስለሆነ ነው፣ በመጨረሻ ማለት ነው። እና ያው እንደ ሁል ጊዜው እኔ የምቀባው እቺን የ coconut oil እና castor oil መጠኗን እኩል እኩል ቀላቅዬ ነው። ሌላ ምንም ነገር፣ እናንተም የፈለጋችሁትን ለእናንተ የሚስማማችሁን መቀባት ትችላላችሁ። እኔ ይችን በመጠኑ ይሄንን ነው የምቀባው። በተረፈ ስትቀቡ ያው exercise ማድረጋችሁን አትርሱ። እንደ ሁል ጊዜ ፊታችሁን እንደዚህ እያደረጋችሁ exercise አሰሩት። ሁልጊዜም እሱን እንዳትረሱ። ስትተኙ እንዳልኳችሁ ይሄን እንደዚህ የሚሰራውን exercise አድርጉለት። የግንባራችሁንም እንደዚህ የሚሰራውን exercise አድርጉለት። በተረፈ የአንገታችሁንም እንዳትረሱ ነው የምላችሁ። እንግዲህ እንደ ሁል ጊዜ አብራችሁኝ እንድትቆዩ እንድትሆኑ ነው የምጠይቃችሁ። ለጓደኞቻችሁ share አድርጉላቸው፣ ይጠቅማቸዋል ለሁሉም share። እናንተ ደግሞ like ከቻላችሁ like እና comment ማድረግ እንዳትረሱ ጓደኞቼ። በጣም አመሰግናለሁ ሁላችሁንም ቤተሰቦቼን እንደተጠቀማችሁበት ነው። እንግዲህ I hope እንደተጠቀማችሁበት። እንደ ሁልጊዜውም አሪፍ አይነት comment ኣችሁን እጠብቃለሁ። በሰላም ያገናኘን። ደህና ሁኑልኝ። Bye። ወዳችኋለሁ።